بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على من بعث رحمة للعالمين وعلى آله وصحبه ومن تبعهم بإحسان إلى يوم الدين. اللهم اكتبنا معهم برحمتك يا أرحم الراحمين. اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه. آمين يا الله. መርሐባ። ያቆምን የነበርነው وفروض الوضوء ستة أشياء ነበር። የውዱ ግዴታዎች ስድስት ጉዳዮች ናቸው አለን። ለነገሩ ያው وفروض الوضوء ያለ እንጂ ነገርየው አርካን መሆኑን ተነጋግረናል አይደለም? የውዱ ሩክኖች ናቸው እነዚህ፣ የውዱ መሰረቶች ናቸው። እነዚህ ስድስት ነገሮች ካልተገኙ ውዱ አይገኝም ማለቱ ነው። ወይም ከስድስቱ አንዱ ካልተገኘም ውዱ አልተገኘም ማለት ነው እንጂ እነዚህ ግዴታ የሆኑ ጉዳዮች ናቸው። በሻን ሰዓት ረስተን ስናበቃ እናመጣቸዋለን ማለት አይደለም። ከነዛ መካከል የመጀመሪያው ምንድን ነው አየን? النية عند غسل الوجه። ንያን አይተን ነበር አይደለም? አይተን ነበር ንያን። طيب، وقال صاحب الزبد፣ صاحب الزبد የንያ አሕካሞች ስንት ናቸው አለን? ምን ምንድን ናቸው? ሁልጊዜ ንያ ስናወራ እነዚህ ሰባት ጉዳዮች አብረው ይሄዳሉ ብለናል። ንያ ምንድን ነው? ሐቂቃው ምንድን ነው? የንያ በቋንቋ በሸሪዓ ሕክሙ ምንድን ነው? ሕክሙ ምንድን ነው አለን? ዋጅብ ነው አለን አይደል? ግዴታ ነው ንያ አለን አይደል? ንያ በማንኛውም ጉዳይ ላይ ምንድን ነው? ግዴታ ነው። لأن النبي صلى الله عليه وسلم قال في حديث عمر፣ ምን አሉ ነቢ ስ ሰለም? إنما الأعمال بالنيات፣ ስራ በጠቅላላ የሚለካው በንያ ነው ስላሉ እንዲ أول العبادات ነው አይደል? በኢባዳው የመጀመሪያው ክፍል ላይ ነው የሚደረገው አለን። አሁን ስለ ውዱ እያወራን ስለነበረ عند غسل جزء من الوجه ነው አለን አይደል? ከፊት የተወሰነውን ክፍል በማጠብ ላይ ነው ምን የምናደርግ ንያ የምናስገኛለን። أليس كذلك؟ ومحله القلب፣ ቦታው የት ነው አለን? ልብ ነው አለን። أليس كذلك? ሰውየው መናገር ምንድን ነው ልቡን ማገዝ የፈለገ እንደሆነ በምላሱ ቢናገር عند مذهبنا في مذهب الشافعية ምንድን ነው አለን? ሱና ነው አለን አይደል? ላኪን ቦታው የት ነው ከተባለ محله القلب ነው። ያው በሚናገርበት ጊዜ نويت الوضوء يا بشر እንዳይላ ሰዎች ወይ ውዱ እየነየትኩ ነው ምናምን ብሎ መናገር አያስፈልገውም አለ፣ ራሱ ነው የሚነግረው። ለምንድን ነው የተፈለገው? ስለተናገርን ማለት ነው። طيب ጊዜው የትኛው ነው አለን? እንዳስታወስኩት ከይፍያው ምን አይነት ነው አለን? እንደ ሁኔታው ይለያያል አለን አይደለም? ለግዴታ ለሆነ ነገር የግዴታ ይናገራል አይደል? የግዴታ ንያ ያደርጋል። ሱና ለሆነ ነገር የሱና ንያ ያደርጋል። የራሱ የሆኑ ንያ ሸርጦች አሉት አለን አይደል? ቅድመ ሁኔታዎቹ ማን ማን ናቸው? አልኢስላሙ፣ የመጀመሪያው ሙስሊም መሆን አለበት። ሙስሊም ላልሆነ ሰው ንያው አይፈይደውም። ምን ያደርግለታል? ንያ ቢያደርግ ባያደርግ ንያ ዒባዳ ነው፣ من العبادات ነው። ስለዚህ ንያ ያደረገ ሰው ሙስሊም ካልሆነ ንያው አይጠቅመውም ማለት ነው። የፈለገ ቢነያበት ማለት ኸይርም ቢሆን ንያው። ሁለተኛው ቅድመ ሁኔታ ምንድን ነው? التمييز ምን ያስፈልጋል? ለይ መሆን ያስፈልጋል አለን አይደል? ልጅም ቢሆን መለየት ያልቻለ እንደሆነ ንያው አይጠቅመውም። መለየት የቻለ እንደሆነ ልጅ ከሆነ ይጠቅመዋል አይደለም? የግድ ሙከለፍ መሆን አይጠበቅበትም። እድሜው ለኃላፊነት የደረሰ መሆን አይጠበቅበትም አይደል? ባሊግ ምንለው ማለት ነው። ጠይብ እድሜው ለኃላፊነት የደረሰ ወይም ህግ የሚጸናበት መሆን አይጠበቅበትም። መሐሉን ወዘመን ከይፍየቱን ሸርጥ። ሌላ ሸርጥ ምንድን ነው አለን? አእምሮ ሚስ የሚለይ መሆን መቻል አለበት። አእምሮን የሳተ ሰው ንያ ቢያደርግ ጥቅም የለውም። የነያው ነገር አጅር አይመጣበትም ማለት። ሌላ ንያውን የሚያፈርስ ነገር አለማምጣት ነው አይደለም? ንያውን የሚያፈርስ ነገር አለማምጣት ስንል ምን ማለት ነው? ለምሳሌ አንድ ንያ ነየ ውዱ በሚያደርግበት ጊዜ ምን ብሎ ይነያል? ለምሳሌ ሰውየው ሽንቱን ሸና አለ። ሽንቱን ከሸና በኋላ ለሁለት ጉዳይ ንያ ያደርጋል አይደለም? እንደው በውዱ ብንወስደው ውዱ የሚደረገው ለሁለት ጉዳይ ብቻ ነው። ወይ لرفع الحدث ነው አልኩኝ አይደል? ውዱ የሚያጠፋ ነገር አድርጓል። ውዱን መልሶ ለማስገኘት ነው። ሌላ ነገር አለ?
ሁለተኛውስ ለመጀደድ ነው አይደል? አንዳንድ ጊዜ ውዱን ሰው መጀደድ ይፈልጋል አይደል? በእያንዳንዱ ውዱ መጀደድ ላይ አጅር ስላለ ውዱን ባያጠፋም እንኳን ውዱን ለመጀደድ ንያ ሊያደርግ ይችላል። طيب። አንድ ሰው لرفع لتجديد ለተጅዲድ ውዱ ካደረገ በኋላ፣ ለተጅዲድ ውዱ ካደረገ በኋላ በመሃል አይ ይህንን ውዱ እያደረግኩ ያለሁት ስለሞቀኝ ሰውነቴን ላቀዘቅዝ ነው ቢል ንያው ተበላሸ አልተበላሸ? ተበላሸ ማለት ግልጽ ነው አይደለም? የንያውን ተቃራኒ የሆነን ነገር ያመጣበት እንደሆነ ንያው ምን አጥቷል? ሸርጡን አውድቋል። ወመቅሱዱን ሐሰን የተፈለገለት መልካም ዓላማ መኖር አለበት አለን አይደል? ንያ ለምንድን ነው የሚፈለገው? ለሁለት ጉዳይ ነው አልኩ። አንደኛው ምንድነው? ተምይዙ ልዓደቲ ሚን ልዒባዳት ነው። በተለምዶ የሚሰራን ነገር ከዒባዳ ከአምልኳዊ ተግባር ለመለየት ነው። ለምሳሌ ሰው ሲቀዘቅዘው ሰውነቱን ይታጠባል አይደል? ይታጠባል አይደል? ሌላ ምን? እሺ አሁን እዚህ መስጂድ አንድ ሰው መጥቶ ተቀመጠ። ለኢባዳ ነው የተቀመጠው ወይንስ ለስትራሃ ነው? ደክሞት ከመንገድ እየነዳ መጣና በጣም ስለደከመው እዚህ መጥቶ ተቀመጠ። ይሄ ሰውዬ ለማረፍ ነው የተቀመጠው? ናም። አንዳንዱ ደግሞ ለምን ይቀመጣል? ኢዕቲካፍ ነይቶ ይቀመጣል አይደል? አይደለም? ኢዕቲካፍ ነይቶ፣ መስጂድ መቀመጥ ነይቶ፣ አዝካሩን ቁርአኑን፣ በሁለቱ መካከል የለየው ምንድን ነው? ምንድን ነው የለየው? ንያውን የለየው አይደለም? ያኛው ለእረፍት ተቀመጠ፣ አዳ ነው። እንደ ማንኛውም ሰው ሆቴል ሄዶ ቢቀመጥ፣ መዝናኛ ካፌ ሄዶ ቢቀመጥ እንደተቀመጠው ለእስቲራሃ መስጂድ መጥቶ ተቀመጠ። ሁለተኛው ግን ለምንድን ነው የተቀመጠው? ለኢዕቲካፍ ነው የተቀመጠው። የለየው ምንድን ነው? ንያው ነው። ወመቅሱዱን ሐሰን ማለት የመጀመሪያው ያ ነው። ሁለተኛው ምንድን ነው አለ? ሁለተኛው ምንድን ነው? በዒባዳ መካከል ያሉ ደረጃዎችን ለመለየት ነው። ለምሳሌ ሰው ሰላት አልፈጅር ይሰግዳል። ስንት ረክዓ ነው የሚሰግደው? ስንት ረክዓ? ፈጅር ስንት ረክዓ ነው? ሁለት ረክዓ። ከፈጅር በፊት ያለው ሱናስ ሁለት ረክዓ ነው። ምን ለያቸው? ንያቸው እኮ ነው የለያቸው። ያም ሁለት ረክዓ ነው፣ ያም ሁለት ረክዓ ነው። ምንድን ነው የለያቸው? ንያው እኮ ነው። ያ ሱና ብለህ ነያህበት፣ ይሄ ምን ብለህ ነያህበት? ፈርድ ብለህ ነያህበት። ሌላ ነገር አለ የለውም። ወመቅሱዱን ሐሰን ማለት ይሄ ነው። የለየው የደረጃውን የዒባዳውን ደረጃ የለየው ምንድን ነው? ንያ ነው አለን። አይ መፍሁም ንያ ጨረስን። ንያ ነው ካለን በኋላ ምን ላይ ነው ንያ ያለው አለን? የፊት የመጀመሪያው ማጠብ ላይ ነው አለን። ከዛስ ወገስሉ አልወጅህ ያለ ፊትን ደግሞ ማጠብ ነው አለ። መርሐባ። ሁለተኛው የውዱ ንያ ካደረገ በኋላ ሁለተኛው መሰረታዊ የሆነ ጉዳይ ምንድን ነው? ፊትን ማጠብ ነው። ሊማዛ? አላህ ስብሓነሁ ወተዓላ በቁርአኑ ላይ ምን ስላለ ነው? ያ አዩሃ አለዚነ አመኑ ኢዛ ቁምቱም ኢለ ሰላቲ ፈግሲሉ ውጁሃኩም ስላለ ነው። እናንተ ያመናችሁ ሰዎች ሆይ ለሰላት የቆማችሁ እንደሆነ መጀመሪያ ምን አድርጉ? ፊታችሁን ታጠቧል። ምን ማለት ነው? የውዱ የመጀመሪያው ግዴታ ፊት መታጠብ ነው። እኛ ግን ፊት ከመታጠብ በፊት ሌላ የምንሰራው ነገር የለም። ምን እናደርጋለን? እጃችንን እናጥባለን። እሺ፣ አፍ ትጉመጠመጣለህ፣ ወደ አፍንጫ ውሃ ትስባለህ፣ አይደል? ታስወጣለህ። እነዚህ ሁሉ ተግባራት አሉ። እነዚህ ተግባራት ምንድን ናቸው ማለት ነው? ዋጅብ አይደሉም፣ ሱና ናቸው። መፍሁም። የመጀመሪያው ግዴታ ምንድን ነው? ፊትን ማጠብ። እነዚህም ባያመጣም እንኳን አንድ ሰው ውዱ አስገኝቷል፣ ከፊቱ ከጀመረ ችግር የለውም። ጠይብ፣ ሁለተኛው የውዱ ግዴታ ገስሉል ወጅሂ ነው አለን። ገስሉል ወጅሂ ነው። ፊት ምንድን ነው አልኩኝ? እየመለሰ ነው፣ revise እያደረግን። ፊት ምንድን ነው አልኩኝ? ፊት ምንድን ነው? በቋንቋ ምንድን ነው ፊት? ما تقع به المواجهة ነው አልኩኝ አይደል? ما تقع به المواجهة። አንድ ሰው ልክ ስጋጠመው የምትያይበት ነገር ነው ፊት ማለት። በቃ ኢንታላ ها هو الوجه። እዛ አሁን እዚህ ወንድሜ ጀውሃር አለ፣ እያየሁት ነው። أليس كذلك? ፊት ለፊት ተጋጠምን ማለት ነው። أليس? ይሄ ማለት ነው ፊት ማለት ما تقع به المواجهة ፊት የሚባለው እሱ ነው ማለት። አየ አሁን ታዲያ ፊት ሲባል የትኛው ነው ፊት? የሚታየው ነገር ነው አለን አይደል? ይሄ ፊት ነው። هل يقع به المواجهة? አሁን ፊት ለፊት ስታገኘው ይታያል? የዚህ ስር ያለው ነገር አይታይም። ይሄ ጆሮ ጀርባ ይታያል? አይታይም። አንገት ይታያል? ጀርባ አንገት አይታይም። أليس كذلك? ما تقع به المواجهة ይሄ ነው ወጅህ የተባለው ማለት ነው። ስለዚህ የሚታጠበው የሚታየው ክፍል ነው ማለት ነው። የሚታጠበው የሚታየው ክፍል ነው። غسل الوجه። መታጠብ ስንል ማጠብ ማለት አይደለም የተፈለገው አልኩኝ። ምንድን انغسال ነው የተፈለገው አልኩኝ አይደል? ምን جريان الماء على الوجه ነው የተፈለገው። ውሃን በፊት ላይ ማፍሰስ ነው እንጂ መፈተግ አይደለም የተፈለገው። ውሃ ከፈሰሰበት በቂ ነው። مفهوم። ግን ያው ሲታጠበው መቼም ደረኑ ቆሻሻው አብሮ ምን ይሆናል? ይወገዳል። مفهوم يا جماعة? ግልጽ ነው አይደለ? طيب፣ አሁን ፊት ሲባል ፊት ላይ ምን ነገር አለ ስንል ከፊት ውጪ ሌላ ቋንቋ የሚሰጣቸው ነገሮች አሉ። ፊት ላይ የተቀመጡ አፍንጫ አለ፣ አይን አለ፣ أليس كذلك፣ ጉንጭ አለ፣ ግንባር አለ። ስለዚህ ፊትን ታዕሪፍ ማድረግ ያስፈልጋል ማለት ነው። ፊትን ምን ያስፈልጋል? ታዕሪፍ ማድረግ ያስፈልጋል። طيب፣ ፊት የምንለው ምንድን ነው ነው? ቁመትና ምን አለው? ወርድ አለው አይደል? ቁመቱ ከየት ነው የሚጀምረው? من منابت شعر الرأس፣ ጸጉር ከሚበቅልበት የላይኛው የጭንቅላት ክፍል፣ እቺ ጸጉር ከዚያ ነው የሚጀምረው። منابت شعر الرأس ይባላል። إلى منتهى الذقن። ከዚህ ጀምሮ ፊት የሚባለው ከዚህ ጀምሮ እስከ የት ድረስ ነው? እስከ በተለምዶ ምን የሚባለው አገጭ ድረስ ነው የሚታየው የአገጭ ክፍል ድረስ። አሁን እነዚህ ቦታዎች ላይ ከዚህ እስከዚህ ያለው ክፍል ምንድነው? በርዝመት ፊት ነው። በወርድ ምንድነው ፊት የሚባለው? بين الأذنين፣ በሁለት ጆሮዎች መካከል። አየ፣ ከዚህ ጆሮ እስከዚህ ጆሮ ድረስ ይሄ ያካልለው ስፍራ ምን ይባላል? በጠቅላላ በሸሪዓችን ወጅህ ይባላል። ይሄ ላይ ውሃ ማፍሰስ ምንድን ነው? ግዴታ ነው ማለት ነው። ወጅህ የሚባለው ይሄ ግልጽ ነው يا جماعة። طيب፣ ግን ወጅህ ስንል ምን አሉ እዚህ ጋር አልኩ? ጸጉሮች አሉ አይደል? ጸጉሮች አሉ። አሁን እዚህ ጋር ያሉ ጸጉሮች ብዙ አይነት ጸጉሮች ናቸው። ይሄ ምን ይባላል? ቅንድብ ወይም ሓጅብ ይባላል። أي الحارس ሓጅብ ይባላል በአረብኛ ቋንቋ። ሰው ሁለት ሓጅባን አለው ማለት ነው። ሁለት ቅንድቦች አሉት አይደል? እዚህ ጋር ምን አለ? ሽፋሽፍት አለ አይደል? በአማርኛ ሽፋሽፍት መሰለኝ ይባላል። هاي الأهداب أهداب ይባላል በአረብኛ ቋንቋ። እዚህ አለ። ወረድ ስትሉ በዚህ ጆሮአችን ትክክል ከጸጉራችንና ከታች ካለው ጉንጫችን ላይ ካለው ጺም መካከል ትንሽ ጸጉር አለች አይደል? ብዙ ጊዜ ሰዎች ጸጉር ሲቆረጡ አብሯት ይቆርጧታል አይደል? ወደታች። أليس كذلك? እቺ ዒዛር ትባላለች። ዒዛር ትባላለች። ሁለት ዒዛር አለው ማለት ነው ሰው። በዚህ ጆሮዋ ትክክል ያለች ትንሽ የጸጉር አለች አይደል? ለብቻዋ ከጸጉራችሁ ጋር ራሱ texture ኡን ወይንም አይነቱን ብታዩት አንድ አይነት አይደለም። አይ ዒዛሩ ማለት ነው። طيب፣ አሁን ይህንን ተከትሎ የሚወርድ ደግሞ አለ እዚህ ድረስ። ምን ድረስ? የጉንጭ ሙንታ ምን عفوا የአገጭ ድረስ ማለት ነው። አገጭ ምን ነው ድረስ ይሄ ዓሪድ ይባላል። ይሄ ዓሪድ ይባላል። ከዛ እዚህ አገጭ ላይ የሚበቅል ደግሞ አለ። ይሄ ማለት ነው ልሕየቱ ይባላል። ይሄ ልሕየቱ። እዚህ ጋር ደግሞ ሌላ ጺም አለ። ምን አለ? ሻሪብ እንለዋለን። ሻሪብ እንለዋለን። ሻሪብ ላይ እችኛዋ ለብቻ እንደዚህ የምትወጣለች ብያቸዋለሁ አይደል? ቱርኮች ምናምን አይታችኋል። ጺማቸው ምን ያደርጋሉ? እንደዚህ አይደል? እችኛዋን አስረዝመው ጠቅለል ያደርጓታል። ዑመር ብን ኸጣብ ሲባላን ይባላሉ እንደዚህ። ይሄ ሲባል ዑመር ብን ኸጣብ ይሄ ሲባላኖች ነበሩት። እንደዚህ ጺሙ እንደዚህ ነበር ማለት እና إذا هذبه أمر ይላሉ ይፈትለው ነበር ይላሉ። በጣም ጉዳይ ሲያስጨንቀው እሱን ነበር የሚጎትተው ይላሉ። رضي الله تعالى عنه الفاروق። ያው መቼም የነብስ ሰለም ሰሓቦች በጠቅላላ ከነብስ ሰለም የወረሷቸው ብዙ ነገሮች አሉ፣ ብዙ ነገሮች አሉ። አባበክር የሚባል ሰው ስናስብ ምን ይመጣልናል? ኢማን ይመጣልናል። ኢማን ይመጣልናል። በቃ ንጽት ያለ ኢማን ማለት ምንም መለኪያ የሌለው ሚዛን የማይቀርብበት ኢማን ይመጣልናል። أليس كذلك? ሰዎች ሁሉ ነብስ ሰለም ለምሳሌ ليلة الإسراء والمعراج፣ ليلة الإسراء والمعراج ሲራ እየተቀራል ትደርሱበታላችሁ። ليلة الإسراء والمعراج ነብስ ሰለም ከመካ ሌሊት ከኡሙ ሃኒ ቤት ተነስቼ አሉ። ከኡሙ ሃኒ ቤት ተነስቼ ከመካ በበቅሎ የት ሄድኩኝ አሉ? በይተል መቅዲስ ሄድኩኝ አሉ። በአንድ ሌሊት እኮ ነው። ተመልከቱ። በይተል መቅዲስ፣ በይተል መቅዲስ የት ያለው? ፈለስጢን። ከመካ ፈለስጢን ደረሱ። እንደገና ደግሞ ከበይተል መቅዲስ ወደ ሰማይ ወጣሁ አሉ። ከዛ ሳይነጋ ተመልሼ መጣሁ አሉ። አብሯቸው ሌሊት ጠዋት አገኟቸው። በቃ አሁንማ ምርጥ ጊዜ ነው አለ አቡጀህል። በጣም ምርጥ ጊዜ ነው አለ። በቃ ይሄ ሰው የዋሸበት በጣም ምርጥ ጊዜ ያገኘን አለ።
አቡበክርን ከዚህ ጊዜ በላይ በነብዩ ሰለም ላይ እንዲክድ ማሳመኛ ጊዜ የለም አለና እየተንደረደረ አቡበክር ዘንድ ሄደ። አቡበክር هل سمعت ما قاله صديقك፣ ጓደኛ ምን እንዳለ ሰማሃል? ምን አለ አለው። በሌሊት ተነስቼ በእንትን ቤተል መቅዲስ ደርሼ ከዛ ሰማይ ደርሼ ሳይነጋ ተመለስኩ ብሏል። إن قال صدق ያለ እንደሆነ እውነቱን ነው አለ። ምን ይገርማል ይሄ? آمنت به حينما قال لي أتيت بخبر من السماء፣ ከሰማይ እኮ ወሬ መጣልኝ ሲል እኮ አምኜዋለሁ። ምን ይገርማል? አሁን እዛ ቤተል መቅዲስ ደርሶ ተመልሶ እስከሚመጣ አለ አላህ سبحانه وتعالى ስዲቅ አለው። በቃ ይሄ እውነት የሚባለው ነገር ዘጋ። حينما ذكروا أبا بكر ذكروا الإيمان። ዑመር ሲነሳ ዑመር ከነቢ ስ ሰለም የወሰደው ይላሉ الشفقة على الأمة ነው። الشفقة على الأمة ለነቢ ስ ሰለም ኡመት የነበረው ትጋት፣ ጉጉት፣ ስጋት ምንም ምድር ላይ የሚያስጨንቀው ነገር የለም። ዑመር ምን ያስጨንቀዋል? የነቢይ ኡመት ጀነት መግባት ያስጨንቀዋል። لذلك حينما هذبه أمر ይሄንን ጺሙን ይዞ ይነትለው ነበር ይባላል። وكذلك ዑስማን ሲነሳ ምን ይነሳል? ሐያ ሐያ ويستحي منه الملائكة። هذه مرتبة عظيمة ትልቅ እኮ ደረጃ ነው። ምን ሰው ምን ያገኛል? ዓሊ ብን አቡ ጣሊብ شجاع مغوار سيف፣ እንደሱ አይነት ደፋር እንደሱ አይነት ጀግና ኡመተ ሙሐመድ ሰለላሁ ዐለይሂ ወሰለም አላየች። አይ ሁሉም የሚነሳበት የራሱ የሆነ ባህሪ ያለው። አሁን እንደዚች ያለችዋ ሲባላን ትባላለች። ይሄ ምን ቀረን? ምን ቀረን? እዚህ ሊሕያ አይ እነዚህ ደግሞ እነዚህ ጺም የምንላቸው በጠቅላላ ማንኛውም ፀጉር ፊት ላይ ካለ ሁሉም ፀጉር መታጠብ አለበት። ሐታ አሁን ይሄ ራሱ ሲቀጥ ሲባላን አልኩኝ አይደል? እዚች ጋር ሌላ ለብቻዋ አለች አይደል? እቺ ምን ትባላለች? አንፈቃ ትባላለች። በአረበኛ አንፈቃ ትባላለች። እሷን ተከትሎ ወደ ጎን ደግሞ የሚወጣ አለ አይደል? መንፈካ ይባላል። እነዚህ ሁሉ ጺሞች ምን መሆን አለባቸው? መታጠብ አለባቸው። ምን ቢሆኑ ቢበዙም ቢያንሱም። ማንና ማን ሲቀር? ዓሪድና ይሄ ጉንጭ ላይ ያለው ጺምና ሊሕያ ሲቀር ለሁለቱ ማብራሪያ አለ። ከዛ ውጪ ሁሉም ፀጉር ፊትን ቢሸፍን ራሱ ጉንጭን ሙሉ ቢሸፍን ምን መሆን አለበት? መታጠብ አለበት። ፊት ነው የሚነማ غسل الوجه ስንል እሱን ማጠብ ያስፈልጋል ማለት ነው። ስስም ቢሆኑ ወፍራምም ቢሆኑ። طيب ስስና ወፍራም የሚያስብላቸው ምንድን ነው? ምንድን ነው ስስና ወፍራም የሚያስብላቸው ምን ይመስላል? መብዛትና ማነስ የሚያስብለው ምንድን ነው? ሲበዛ ምንድን ነው? ما لا يرى البشرة في مجلس التخاطب ማለት ነው። አብረህ በምትነጋገርበት ጊዜ ቆዳውን አታየው ማለት ነው። የማታየው ከሆነ ምን ይሆናል? ብዙ ይባላል። አየ ما يرى البشرة في مجلس التخاطب خفيف ነው። አየ ቆዳውን ከውስጥ የምታዩበት ስስ ጺም ይባላል። አሁን ተፍሲል አለው ማለት ማብራሪያ አለው። ለምን ለዓሪድና ለዚህ ጺምና ለዚች ብቻ ይሄና ይሄ ሴት ላይ ቢበቅል ሴት የጉንጭ ጺም ብታወጣ ይሄንንም ብታወጣ ቢበዛም ቢያንስም ስስም ቢሆን ወፍራምም ቢሆን ምን ማድረግ አለባት? ፈትላ ማጠብ አለባት። مفهوم ስስም ቢሆን ምንም ቢሆን ወፍራምም ቢሆን ሴት ከሆነች ማጠብ አለ። وكذلك الخنثى ሴትና ኹንሳ ከሆኑ ጺም ካበቀሉ ይሄንን ያልኩትን ማለት ነው። በጉንጭ ላይ የሚኖሩ ዓርድና ልሕያ ካበቀሉ ትንሽም ትሁን ትብዛ ወፍራምም ትሁን ስስ ማጠብ አለባቸው። ፈትል مفهوم። ይሄ ወንድ ከሆነ ግን ወንድ ከሆነ ስስ ከሆነ ያጥበዋል፣ ወፍራም ከሆነ ያብሰዋል። የኔ ምንድን ነው? ይሄ ስስ ነው። هل ترى وجهي في مجلس التخاطب؟ هل ترى فيه؟ አታይም። هذا كثيف። ይሄ አሁን ምንድን ነው? خفيف ነው። يرى البشرة ይሄ ይታጠባል ማለት ነው። مفهوم እዝናል አማ ይሄ አበስ ይችላል። ውሃ ካስነካው በቂ ነው ማለት ነው። በሸራው ማግኘት አይጠበቅበትም። مفهوم يا جماعة ግልጽ ነው።
هذا هو غسل الوجه። ስለዚህ ማንኛውም ከሆነ ምን መሆን አለበት? መታጠብ አለበት። እሺ፣ ሶስተኛው ፈርድ ምንድን ነው አለ? والفرض الثالث من فروض الوضوء ምንድን ነው አለ? ሶስተኛው ፈርድ غسل اليدين إلى المرفقين፣ እጅን ማጠብ ነው። እስከ ድረስ? እስከ ክርን ድረስ። في مذهبنا، في مذهب الشافعية مع المرفقين ማለት ነው። مع المرفقين ከዚህ ጋር አብሮ መታጠብ አለበት። ይሄ ውሃ ካላገኘው አልታጠበም እጅ። مفهوم? ግልጽ ነው አይደል? ይሄ ውሃ ካላገኘው አልታጠበም። مع المرفقين መሆን አለበት። አንዳንድ ሰው አሁን እንዲያደርግና እዚህ ድረስ ነው አድርጎ ይተዋል። ውሃ ካልነካው ይሄ አልታጠበም፣ ውዱ አላገኘም ማለት ነው። ስለዚህ مع المرفقين ማጠብ አለበት ማለት ነው። طيب፣ ይሄ ሚርፈቅ የምንለው ቦታ በተለምዶ ክርን የሚገኘው ይሄ ክርን ነው ይባላል። የት ነው ያለው? እዚህ ጋር ነው ያለው። ለምሳሌ ክሩ እዚህ ጋር ቢመጣ የት ድረስ ነው የሚያጥበው? ክርኑ እዚህ ጋር መጣ። ክርኑ እዚህ ጋር መጣ። ይሄው ክርኑ እዚህ ነው ያለው በተለምዶ ማጠፊያው እዚህ ጋር መጣ። ምን ያደርግ? እስከ እሱ ያጥባል። أحسنت። ለምን እስከ እሱ ያጥባል? لأن الله عين ذلك في القرآن። አላህ ምን አለ? اغسلوا وجوهكم وأيديكم إلى المرافق وعين ذلك። ምኑን? መራፊቁ ድረስ አለ። መራፊቁ እዚህ ጋር ቢመጣም ችግር የለብንም። እዚህ ጋር ቢመጣ ችግር የለብንም። ቦታው ላይ ቢገኝ የት ድረስ ነው የሚያጠብ? እዛች ሚርፈቋ ድረስ ብቻ ነው የሚያጠብ። مفهوم يا جماعة? ቦታውን ቢለቅም እንኳን ችግር የለም። لأن الله عين في كتابه ذلك። أما ጆሮ እዚህ ጋር ቢመጣስ? ጆሮ እዚህ ጋር ቢመጣስ እዚህ ድረስ ነው የሚያጥበው? አይደለም። ለምን? ጆሮ ነው እንጂ ፊቱ አልመጣም። والله عين الوجه ليس الأذن። አሁን እኛ ፊት የሚባለው ከምን እስከ ምንድን ነው አልኩኝ? ከጆሮ እስከ ጆሮ ነው ብዬ ነበር። ይሄ አንድ ጆሮ እዚህ ጋር መጣ። ከዚች እዚች አጥቦ ያቆማል እንዴ? አያቆምም። ለምን? አላህ سبحانه وتعالى عين الوجه። الوجه ምንድን ነው አልኩት? ما تقع به المواجهة ነው፣ ፊት የሚታይበት ነገር ነው። مفهوم يا جماعة? ግልጽ ነው አይደል? ስለዚህ ጆሮ እዚህ ጋር መጣ እንጂ ፊቱ አብቅቷል እንዴ? ፊቱ የት ነው ያለው? ስለዚህ በተለምዶ ጆሮ የሚቀመጥበት ቦታ ማለት ነው። በተለምዶ ጆሮ የሚቀመጥበት ቦታ ጆሮ ዞሮ እዚህ ጋር ቢመጣ ምንም የት ድረስ ነው የሚያጥበው? እዚህ ድረስ ያጥባል? አያጥብም። የት? እዚህ ድረስ ነው የሚያጥበው ለፊት ሲሆን። أما ለምንድን ነው እንደዚህ ያልኩት? አላህ ምንድን ነው የገለጸው? ፊት እንጂ ጆሮ አላለማ። አላህ ምንድን ያለው? فاغسلوا وجوهكم ያለው። ونحن عينا ما هو الوجه، ما هو الوجه። ወጅህ ምንድን ነው ያልነው እኛ ነን። ግልጽ ነው ማውራው፣ ገብቶችኋል አይደል? ግልጽ ነው። መርሐባ። ስለዚህ አሁን አንድ ሰው إلى المرفقين ሲባል ክርኑ እዚህም ቢመጣ እዚህ ቢቆረጥስ፣ እጁ የተወሰነ እጁ ቢቆረጥስ የቀረውን ያጥባል። ከክርኑ በላይ ቢቆረጥስ? ከክርኑ በላይ ቢቆረጥስ? አላህ سبحانه وتعالى قال اغسلوا وجوهكم وأيديكم إلى المرافق። የነገሩ የመገኛው መጨረሻ ምንድን ነው? መራፊቅ ነው። ከመራፊቅ በላይ ከሆነ لا يجب عليه غسل الأعضاء الباقية፣ የቀረውን የሰውነት ክፍል ማጠብ ግድ አይደለም። لكن إن بقي እዚህ ድረስ ተቆርጦ ይሄ ቢቀርስ ይሄን ማጠብ ግዴታ ነው። مفهوم? አራተኛው ምንድን ነው አለ? والفرض الرابع من فروض الوضوء ምንድን ነው? عفوا፣ እጅ ሲታጠብ ብዙ ጊዜ ወሰኽ ቆሻሻ ምናምን ካለ ቆሻሻ አብሮ መታጠብ አለበት። ቆሻሻ አብሮ መታጠብ አለበት። مفهوم? አብሮ መታጠብ አለበት። ባለፈው ስለ شروط الوضوء ስናወራ፣ የውዱ ቅድመ ሁኔታዎችን ስናወራ ምን ብዬ ተናግሬያለሁ? መጀመሪያ ምን መወገድ አለበት ብያለሁ? አዎ፣ مانع የሆነ ነገር መወገድ አለበት ብያለሁ። አሁን ከልካይ ካለ፣ ቆሻሻም ከሆነ ከልካይ ነው፣ ወደ ቆዳ ስለማያደርስ ያን ማስወገድ ግዴታ ነው ብያለሁ። ይሄን በሚያደርግበት ጊዜ፣ በሚያስወግድበት ጊዜ አሁን ሶስቴ የሚታጠብ ሰው ለምሳሌ ሶስቴ ነው ውዱ የሚያደርገው። በአንደኛው ትጥበት ቆሻሻውን ማስወገድ የሚችል ከሆነ አንድ ትጥበት አግኝቷል እንላለን። ግልጽ ነው አይደል? በአንደኛው ትጥበት ቆሻሻው መወገድ የማይችል ከሆነስ መጀመሪያ ቆሻሻውን አንጽቶ ነው ወደ ውዱ መግባት ያለበት። በአንዱ ትጥበት የማይወገድ ከሆነ ቆሻሻውን መጀመሪያ ያጸዳና ወደ ውዱ ይገባል እንጂ በውዱ ላይ አብሬ አጥበዋለሁ ማለት አይችልም። 10 ጊዜ አጥቦት፣ 10 ጊዜ አጥቦት 10ኛው ትጥበት ከሆነ ነጃሳውን ያስወገደው ለእኛ የምንቆጥረው የትኛውን ትጥበት ነው? 10ኛዋን ትጥበት ብቻ ነው። ምን ያደረገችዋል? ነጃሳ ያስወገደችው። ሁለተኛ ሰውነት ቆዳ ላይ የሚከለክል የሆነ ወሰኽ፣ ለምሳሌ ገበሬ እጁ እኮ አይጸዳም አይደል? ተው፣ በከተማ ቋንቋ መካኒክ እጁን ውዱ በሚያደርግበት ጊዜ አንድ ሰው ከጥፍሩ በታች ያለውን ቆሻሻ ጭምር ማጠብ አለበት። መፍሁም? ፈቃለ ባዕዱ ፉቃሃ ሻፊዕያ፣ የሻፊዕያ ከፊል ፉቃሃዎቻችን ምን ይላሉ? ፈቀድ ዩዕፋ አን ቀሊል ልወሰኺ ተሕተ አዝፋሪሂ ይላል። ትንሽ ከሆነች፣ ቀሊል የሆነች ወሰኳ ቆሻሻነቷ እንደው አነስ ያለ ከሆነ አፉ ይባላል ይላሉ። ለምሳሌ ለምን የሆነ ሰው መካኒክ የሆነ ሰው የገበሬ የሆነ ሰው ምናምን እስከ መጨረሻው መጽዳት አይችልም። ግልጽ ነው አይደል? እነዚህ አፉ ይባላሉ። ከበዛስ ቆሻሻው እነሱም ዘንድ ሆኖ ከበዛስ ቀድሞ ማጠብ ያስፈልጋል ማለት ነው። መፍሁም? መርሐባ እንቀጥል። አራተኛው ምንድን ነው አለ? መስሑ ባዕድ ረእሲ ማበስ ነው አለ። አልመስሑ ይሄ ሚን አልሚሳሒ ማበስ ስንል ይሄ ምን ማለት ነው? ይሄ ውሱሉል በለሊ፣ ይሄ ውሱሉል በለሊ ኢለል ዑድዊ በሰውነት ላይ እንጥብጣቢን ማድረስ ነው። በሰውነት ላይ እንጥብጣቢን ማድረስ ነው። ሰዋኡን ካነ ቢፊዕሊ ፋዒልን አው ቢገይሪሂ፣ በምን በሰውየው በራሱም ቢሆን በሌላም መንገድ ቢሆን የግድ አንድ ሰው ፀጉሩን በሚያብስበት ጊዜ አሁን المسح من المساح ነው ብያለሁ። ማስነካት ብቻ ነው የሚያስፈልገው። እርጥበትን ማድረስ ነው። ወደ ምን? ወደ ምን? ወደ ራስ፣ ወደ ምን? ወደ ጭንቅላት። አየ መፍሁም ማድረስ ነው እንጥብጣቢ በምን بفعل فاعل በራሱ በሰውየው ሊሆን ይችላል፣ በእጁ ሊያደርሰው ይችላል፣ ወይም በሌላ ሊሆን ይችላል። ለምሳሌ አንድ ሰው ውዱ እያደረገ ጨርቅ ነገር መሀረብ ነገር አለ፣ ውሃ አስነካና እንደዚህ ያደረገው አስነካው፣ ካፊ ይቻላል፣ ችግር የለው። ወይንም ውዱ እያደረገ ዝናብ ነው ወጣውና ዝናብ አስነካው፣ ችግር የለው። لأن الرأس ራስ የምንለው ምንድን ነው? اسم لما رؤس وعلا من البدن ነው። ከሰውነት ከፍ ያለ ከፍ ብሎ የተቀመጠ እንደማለት ነው። ራስ ማለት ፀጉር ማለት ነው። አንዳንድ ሰው አሁን አብስ ሲባል መላጣ ሰው ምን ያደርግ? ፀጉር ከሆነ የምታብሰው ፀጉር የሌለው ሰው ምን ሊያደርግ ነው? መላጣ ምን ነው የሚያብሰው? ጭንቅላት ነው የሚታብሰው ማለት ነው። መፍሁም። ስለዚህ አንድ ሰው የፀጉሩን ከፊሉን ቢያስነካው ወይንም ደግሞ የራሱን ከፊል ቆዳውን ቢያስነካው ካፊ። لذلك قال مسح بعض الرأس ያለ የራስን ከፊሉን ማስነካት ነው አለ። ምኑ ግዴታው عند مذهب الشافعية خلافا لمذهب المالكية والحنابلة። የኢማም አሕመድ ብን ሐንበል መዝሀብና የኢማሙ ማሊክ ብኑ አነስ መዝሀብ ግን لا፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ጋሊበን በአብዛኛው ስንከታተል ያገኘነው ተግባራቸው ከፀጉር የመጀመሪያ ክፍል ጀምረው ወደ ታች ወርደው ከዛ ተመልሰው አምጥተው ሲያብሱ ነው ያገኛል። ወነህኑ ነቁል ይሄ ሱና ነው። አላህ ስብሐነ ወተዓላ ያለው ምንድን ነው? ቢሩኡሲኩም ነው ያለው፣ በጭንቅላቶቻችሁ ከፊል ማለት ነው። هذه الباء ቀድማ የመጣችው ባ ከፊሉ ከተገኘ ሙሉን የምታስገኝ ናት። መፍሁም لذلك ግዴታው ምንድነው? አንድ ሰው ውዱ አገኘ ለመባል ይሄን ካስነካ በቂ ነው። በኋላ እንመጣበታለን ሱናው ላይ። ሱናው ላይ ግን ሙሉውን ማበስ ሱናው ነው እንላለን። አይ የጭንቅላትን የተወሰነ ክፍል ማበስ ነው አለ። أي من بشرة الرأس ማለት ነው ብለናል። ይሄንን ያዙ ማለት ነው። በጭንቅላት ዙሪያ ያለ ጸጉር የጭንቅላት ክፍል ነው ብለን ስለምናስብ ጭንቅላቱን ካበሰ ማለት ጸጉሩን ካበሰ ጭንቅላቱን እንዳበሰ ራሱን እንዳበሰ እናደርጋለን። ምክንያቱም ምን ላይ ነው ያለው? في حد الرأس ነው ያለው፣ በጭንቅላት ላይ ነው። ከጭንቅላት ውጪ የወጣስ ከሆነ في حد الرأس ያመጣ። ለምሳሌ ጸጉሩ ረዝሞ ጸጉሩ እዚህ ጋር የደረሰ ሰው እዚህ ጋር ቢያብሰው هل مسح رأسه؟ لا، ما مسح رأسه፣ አላበሰም፣ አላበሰም። ያበሰው ምኑ ነው? የጸጉሩን ጫፍ ነው። نحن نقول مسح بعض الرأس ነው ያለው። ምንድን ነው? የጭንቅላቱን ክፍሉ ነው ማበስ ያለ፣ بمعنى في حد الرأس መሆን አለበት። በጭንቅላት ሐድ ላይ አጥር ዙሪያ ላይ መሆን አለበት። بمعنى ይሄ ነው የጭንቅላት ክፍል ካልን እዚህ ጋር ነው መታበስ ያለበት ማለት። مفهوم? ግልጽ ነው يا جماعة። ከዛ ደግሞ አሁንም جريان الماء على الرجل ማለት ነው። በእግር ላይ ውሃን ማፍሰስ ነው። እስከ ምን ድረስ? እስከ ቁርጭምጭሚት ድረስ። እስከ ምን ድረስ? እስከ ቁርጭምጭሚቱ ድረስ። بمعنى እግር ከታችን የጀመረው ከዚህ በላይ ያለው አይታይም። ባት ነው የሚባለው፣ ሳቅ ነው የምንለው። ግልጽ ነው። ሳቅን ባትን ከእግር የሚያገናኘው عظمان ناتئان ምን እንላቸዋለን? كعب እንላቸዋለን። ቁርጭምጭሚት ይባላሉ። ቁርጭምጭሚት ይባላሉ። ግልጽ ነው አይደለም? ቁርጭምጭሚት የምንለው የትኛው ነው? ወደ ጎን ወጣ። ቁርጭምጭሚት ታውቃላችሁ? ቁርጭምጭሚት የማያውቅ ሰው አለ? አለ? የለም አይደል? መርሐባ። ስለዚህ የባት አጥንትን ከእግር አጥንት ጋር የምታገናኘው በአንድ እግር ላይ በግራም በቀኝም በኩል ወጣ ያለችው عظمان ناتئان أسفل القدم ምን ትባላለች? ማነው أسفل الساق ምን ትባላለች? كعب ትባላለች። ቁርጭምጭሚት ተብላ ትጠራለች። ግልጽ ነው። እግርን እስከ ቁርጭምጭሚት ስንል مع الكعبين ማለታችን ነው። ከቁርጭምጭሚት ጋራ ማለታችን ነው። مفهوم? ከቁርጭምጭሚት ጋራ ማለታችን ነው። الترتيب على ما ذكرناه፣ على ما ذكرناه። ከዛ ተርቲብ ነው ደግሞ ማከታተል ነው። ምን ቅደም ተከተሉን ጠብቆ ማከታተል ነው። ተርቲብ የምንለው ቅደም ተከተልን መጠበቅ ማለት ነው። ይሄ ተርቲብ የምንለው ነገር ሁሉንም ቦታ ሁሉንም ስራ በቦታው ማስቀመጥ ማለት ነው። ሁሉንም ተግባር በቦታው ማስቀመጥ ማለት ነው። አንድ ሰው ተርቲብ የተወ እንደሆነ አውቆም ሳያውቅም ረስቶም ቢሆን ማለት ነው። عمدا وسهوا አውቆም ሳያውቅም ተርቲብ ከተወ ቅደም ተከተሉን ካበላሸ فإن وضوءه لا يصح፣ ውዱ የለውም። ረስቼ ነው የተውኩት ብሎ መጥቶ ሰላት መስገድ የለም። الترتيب ركن من أركان الوضوء ማለት ነው። ركن من أركان الوضوء ነው። ተርቲብ ግን በሁለት ስፍራ ይወድቃል አለን። ባለፈው የውዱ ሸርጦችን ስንናገር አስታውሼው ነበረ። አንደኛው ምንድን ነው ብለናል? ለምሳሌ አንድ ሰው ውዱ ይገኝለታል አለን አይደል? ውዱ ምንድን ነው ብለን ትርጓሜ ሰጥተን ነበር። ውዱ ምንድን ነው? በሸሪዓ ምንድን ነው ውዱ? ውሃ በተመረጡ አራት ቦታዎች ላይ በተለየ ሁኔታ ውሃን መድፋት ማለት ነው። ነው አይደለም? አዎ ውዱ ማለት እሱ ነው። ስለዚህ አንድ ሰው አልኩኝ ዘሎ ባህር ውስጥ ቢገባ ውዱ አድርጓል አላደረገም? አድርጓል። ምን ግን ያስፈልገዋል? ምን ያስፈልገዋል? ንያ ያስፈልገዋል። የምን ንያ? የውዱ ንያ። አይ አብሬ ልዋኝ ነው ካለ አይሆንም። ምን ካልሆነ በስተቀር ያ ውዱ የሚደረገው ለተጅዲድ ካልሆነ በስተቀር። ግልጽ ነው አይደል? أما لرفع الحدث ከሆነ ውዱ አጥፍቶ ሲያበቃ ውዱ ለመመለስ ከሆነ ውዱ እያደረገ የነበረውና አይ እዛ ከምገባ እዚህ ጋር ኩሬ ያለ ለዋኝና ልውጣ ቢል ምን بنية الوضوء በውዱ ንያ ቢገባ አብሬ ደግሞ ዋና ሰውነቴን ለማቀዝቀዝ ነው ካለ አበጥሏል። ግን بنية الوضوء ገብቶ ከወጣ ይቻላል። ስለዚህ ምን ማለት ነው? يسقط الترتيب في حالتين፣ ተርቲብ የምንለው ነገር በሁለት ቦታዎች ላይ ይወድቃል ይወድቃል። አንደኛው አሁን ያልኩት ነው። إذا انغمس المحدث ውዱ ያጠፋ የሆነ ሰው በውሃ በተጠራቀመ ውሃ በበርሜል በለው በኩሬ በለው በባር በለው በምንም በለው ማጽዳት በሚችል ውሃ ውስጥ ገባ። ምን ሆኖ ምን ሆኖ ውዱ የነየተ ሆኖ ውዱ ይቻላል ይቻላል። ውሃው ትንሽም ቢሆን አሁን እዚህ ቦታ ላይ ተርቲቡ ሊጠፋ አይችልም እንዴ? ሊጠፋበት ይችላል እኮ። አውላው ግን ምንድን ነው ብያለሁ ባለፈው፣ ተርቲቡን ከቻለ መጠበቅ አለበት፣ መቻለ መጠበቅ አለበት። ተርቲቡን አለመጠበቅ ከተገኘ ግን ውዱ አይጠፋም። የስቁጡ ተርቲቡ ውሃ ውስጥ እንደው ጥልቅ ብሎም ቢወጣ በፍጥነትም ቢሆን ችግር የለውም ማለት ነው። ለተርቲብ እውነተኛ ተርቲብ ለማስገኘት በሚያስችል መልኩ ውሃ ውስጥ ያልቆየም ቢሆን እንኳን ስምጥ ብሎ ቢወጣም ውዱ አግኝቷል እንላለን። في هذه الحال يسقط الترتيب። ሁለተኛው ተርቲብ የሚወድቅበት ምን ላይ ነው አለን? لحدث أكبر ሲታጠብ ነው። አሁን እሳቸው ያሉትን ለመመለስ ነው ያመጣሁት። ለምሳሌ አንድ ሰው ጀናባ ሆነ፣ ጀናባ ሆነ፣ ለጀናባ ሊታጠብ ገባ። ንያው ምንድን ነው? ምንድን ነው ንያው? رفع الحدث الأكبر፣ ትልቁ የሆነውን ውዱም ትልቁ የሆነውን የሚያጠፋን ነገር ለማስወገድ ነው አለ። ጀናባውን ለማስነሳት ማለት ነው። የታጠበው ለዛ ነው። በዚህ ትጥበት ምን ይነሳል? አብሮ አብሮ ምን ይነሳል? ትንሹም ይነሳል። ነገር ግን ሰውየው ውዱ የሚያጠፋ ነገር ቢያደርግም ቢሸናም ጭምር ማለት ነው። አብሮ ግልጽ ነው። ጀናባ ማለት ሽንትም رفع الحدث ማለት አሁን ሽንት መሽናቱ ሐደሱ أصغر ነው አይደለም፣ ትንሹ ነው። ጀናባው ምንድን ነው? أكبر ነው፣ ትልቁ ነው። طيب ስለዚህ ለጀናባው ቢታጠብ ተርቲቡ ወደቀ ማለት ነው አይደለም። እሱ ሰውነቱ ነው ገላው ነው የታጠበው። ባይነያም እንኳን ውዱ ባይነያም እንኳን ምን አግኝቷል? ውዱ አግኝቷል። ውዱ አግኝቷል። مفهوم። በዛ ቢሰግድ ችግር የለው። መርሐባ። ንያ ዋጅብ ነው። لأن النبي صلى الله عليه وسلم ሁሉም ነገር በንያ ይታሰራል እንዳሉን ሁሉ ابدءوا بما بدأ الله ብለዋል እሳቸው። በትእዛዝም ابدءوا بما بدأ الله به ብለዋል። አላህ በጀመረው ጀምሩ፣ እኔም አላህ በጀመረው ጀምራለሁም ብለው ተናግረዋልና ማለት ነው። ስለዚህ ተርቲብ ግድ ነው ማለት ነው። መርሐባ። ሱናዎቹ 10 ናቸው አለን። ያ መጀመሪያ ፈርድ ብሏል። ፈርድ ማለት ምንድን ነው? እዚህ የተፈለገው ሩክን ነው። በሐቂቃው ሩክን ነው፣ መሰረቶች ናቸው። ግልጽ ነው። ያለነሱ አይገኝም፣ ያለነሱ አይገኝም። ፈርድ የምንለው ግን በሸሪዓችን ትርጓሜው ምንድን ነው? አንድ ሰው ማምጣቱ ያንን ድርጊት ማምጣቱ ግዴታ የሆነ ሲያመጣው ደግሞ አጅር የሚያገኝበት ካላመጣው ደግሞ የሚቀጣበት ማለት ነው። ግዴታ የምንለው ቋንቋ፣ ግዴታ የምንለው ፈርድ የምንለው ቋንቋ። እዚህ ግን የተፈለገው ምንድን ነው? የሚቀጣበት ምናምን ማለት አይደለም። ውዱኡን የሚያበላሽ ማለታችን ግልጽ ነው አይደለም? ውዱ ካለዚህ አይገኝም ማለታችን ነው። መፍሁም? طيب وسننه አለ ሱናው ደግሞ አለ ሱነን ይሄ جمع سنة ሱና የሚለው ቃል ብዙ ቃሉ ነው። 10 أشياء 10 ጉዳዮች ናቸው አለ። በሐቂቃ 50 አካባቢ ናቸው። ሙአሊፉ ከነዛ መካከል 10ሩን ጠቅሷል ለማለት ያክል ነው። 10ሩን ጠቅሷል። ሱና የምንለው ነገር በሸሪዓችን ትርጓሜው ما أمر به الشارع أمرا غير جازم ማለት ነው። አላህ ስብሓነሁ ወተዓላ ወይም ነቢዩና መሐመድ ሰለላሁ ዐለይሂ ወሰለም ደግሞ በሐዲሳቸው ያዘዙት የሆነ ጉዳይ ነው። ግን በትእዛዙ ላይ ምን የለበትም? ቁርጠኝነት የለበትም። አይ ብታደርገው ጥሩ ነው፣ ባታደርገው አትቀጣበትም ማለት ነው። ወከዛሊከ በውዱ ላይ ስናወራ ብታደርገው አጅር ታገኝበታለህ፣ ባታደርገው ውዱህን አያበላሽም እያልኩ ነው። ግን እነዚህ የውዱ ሱናዎች አከታትሎ ማድረጉ በጣም የተወደደ ተግባር ነው ማለት ነው። መርሐባ። የመጀመሪያው ተስሚያ ነው አለ። ተስሚያ ነው። አይ በስመለቱ ማለት ነው። ቢስሚላሂ ማለት ነው። ምንድን ነው? ቢስሚላሂ ብሎ መጀመር ነው። ወአወሉ هذه السنة التي ذكرها المؤلف هي التسمية أي البسملة ማለት ነው። ነገር ግን ቀደም ብሎ ሌላ ሱና ነግሮን ነበረ። ምን ሱና ነግሮናል? ሲዋክ። أحسنت ጎበዝ። ومن سنن الوضوء አንደኛው ምንድነው ብለናል? ሲዋክ ነው ብለናል። ነቢና መሐመድ صلى الله عليه وسلم እንዲያውም ኡመታቸውን በጣም ያነሳሱት ትልቁ ሱና ሙአከዳ ምንድነው? ሲዋክ ነው። لولا أشق على أمتي لأمرتهم بالسواك عند كل صلاة وفي رواية آخر عند كل وضوء ብለዋል አይደል? በሁሉም ውዱእ ላይ በሁሉም ሰላት ላይ ባዘዝኳቸው ነበር ብለዋል። هيا مرحبا። هي التسمية፣ ተስሚያ የሚለው ቃል እንግዲህ ቢስሚላሂ ማለት ነው። وأكمل وجهه بسم الله الرحمن الرحيم ብሎ መጀመር ማለት ነው። ቢስሚላህ ቢል ችግር የለውም። بسم الله الرحمن الرحيم ቢል ደግሞ የተሻለ ይሆናል ማለት ነው። የተሻለ ይሆናል። አሁን ተስሚያ ስንል፣ እዚህ ተስሚያ ስንል ምን ላይ ነው ተስሚያውን የሚያደርገው ካልን ሱና ነው ተስሚያው አለ። ከምን ጋር ነው የሚጣበቀው አብሮ? ከሱና ተግባር ጋር ነው። ያ የሱና ተግባር የመጀመሪያው ምንድን ነው? መዳፍን መታጠብ ነው። ይሄ هذا يسمى كفين፣ ይሄን መታጠብ ነው ማለት ነው። على كل حال ሰውየው እጁን ማጠቡ ነው። እስከ ምን ድረስ? እስከዚህ ድረስ ትነግረኛለህ ኸይሪ። على كل حال ተስሚያ አብሮ ያደርጋል ማለት ነው። ይሄን መዳፉን በሚያጥብበት ጊዜ፣ ፊቷንም ጀርባዋንም በሚያጥብበት ጊዜ ማለት ሱና ነው። ባያጥበው ችግር የለውም፣ ሱና ነው። አሁን ሱናዎችን እያወራን ያለ ነው። ይሄን ጊዜና ንያ አብሮ ያደርጋል። ምን ንያ ያደርጋል? ንያ ቢያደርግ የተወደደ ነው። የምን ንያ? የሱናዎቹን ንያ። የዋጅቡን ንያ ማየት ነው የሚያደርገው ብለናል። ፊት ላይ ነው። ግን ማድረግ አይችልም። የዋጅቡን ንያ ይችላል። ምን ያስፈልገዋል አልኩኝ? ማካ أحسنت፣ مواصلة ያስፈልገዋል። إلى እስከ ምን ድረስ? እስከ ምን ድረስ? إلى غسل جزء من الوجه፣ የፊቱን ከፈሎ እስከሚያጥብ ድረስ ንያውን ማስታወስ አለበት። እጁን እያጠበ አፍንጫ አፉንም እየተጉመጠመጠ አፍንጫውንም እያስገባ እያስወጣ ንያውን መርሳት የለበትም። ምን ማድረጉን? የውዱ ዋጅቡን ንያ ማድረጉን መርሳት የለበትም። ፊቱን እስከሚደርስ። በመሃል ከረሳስ ፊቱ ላይ ድጋሚ ማምጣት አለበት። ያላመጣ እንደሆነስ ውዱ የለውም። مفهوم مفهوم። لأن النية ምን ብያለሁ? زمنها عند غسل جزء من الوجه ነው ብያለሁ። የፊትን አንደኛውን ክፍል ላዩን ሊሆን ይችላል፣ መካከሉን ይችላል፣ በሚያጥብበት ጊዜ ነው ንያው መምጣት ያለበት። የምን? የውዱ ንያ ምን የሚለው إما لرفع الحدث وإما للتجديد። مفهوم طيب። ስለዚህ ሰውየው አሁን ሶስት ነገር ይጣመርለታል ወይም አራት ነገር ይጣመርለታል። አንደኛው የምላስ ሱና ይጣመርለታል። ምን የሚለው? ቢስሚላህ የሚለው፣ بسم الله الرحمن الرحيم። አይ የምላስ ሱና። የድርጊት ሱና ይመጣለታል። ምን የሚለው? እጁን መታጠቡ أليس كذلك። ሶስተኛ ሌላ ሱና ይመጣበታል። የልብ ሱና ምን? ንያ ማድረጉ አረ ንያ ማድረጉ። እነዚህ ሶስት ሱናዎች የሚጣመሩበት ቦታ ነው ማለት ነው፣ እጁን በሚያጥብበት ጊዜ ማለት ነው። ስለዚህ አሁን እዚህ ጋራ መጀመሪያ ንያ ያደርጋል ማለት ነው። مفهوم? ንያ ያደርጋል። ንያ ምን መሆን አለበት ብዬ ነበር ባለፈው። ሸርጡ ምንድን ነው ብያለሁ? በግዴታዎቹ ሁሉ ላይ መቀጠል አለበት፣ መቋረጥ የለበትም ብያለሁ። ግዴታዎቹ ማን ናቸው? ፊትን ማጠብ፣ እጅን ማጠብ አይደለም፣ ራስን ማበስ፣ እግርን ማጠብ። እዚህ ሁሉ ቦታ ላይ ንያው አብሮት መኖር አለበት ብያለሁ። ግን የሚኖረው ምንድን ነው? حكما ነው፣ ليس حقيقة። حكما حكما بمعنى ምንድን ነው? እሱን የሚቃረን ሌላ ንያ ለማምጣት ማለት ነው ብያለሁ። እሱን የሚቃረን ሌላ ንያ ለማምጣት حكما ማለት بمعنى ሰውየው لرفع الحدث ነው ያደረግኩት አለ። ሽንቴን ሸንቻለሁ ወይ ተጸዳድቻለሁ፣ ያንን ለማንሳት ነው ያደረግኩት አለ። በመሃል ግን ፀሐዩ ሞቃት ነው፣ ምን ላድርጋል እንደው ቀዝቀዝ እንዲለኝ ነው ካለ ناقض النية መጣ ማለት ነው። ሕክሙም ተበላሸ ማለት ነው። ስለዚህ ንያው مواصلة አላደረግም፣ ሸርጥ አልተሟላም፣ ውዱ የለውም። ሸርጥ አልተሟላም፣ ውዱ የለውም። حكما። أما ግን በእጅ መታጠብ ላይ በሱና ላይ ንያውን ያደረገ እንደሆነ፣ رفع الحدث የግዴታውን ንያ ያደረገ እንደሆነ እስከ ፊቱ ድረስ ሐቂቀተን ማሰብ አለበት። መርሳት አይችልም ማለት ነው። ሐቂቀተን ማሰብ አለበት። ረስቶት ለምሳሌ ፊቱን ከታጠበ በኋላ እጁ ላይ ቢያስታውሰው ወይንም ደግሞ ራሱን ማበስ ላይ ቢያስታውሰው ምኑን ይመልሳል ማለት ነው? ፊቱን ማጠብና እጁን ማጠብ መመለስ አለበት። ያስታወሰው ጭንቅላቱ ላይ ከሆነ፣ ያስታወሰው እግሩ ላይ ከሆነ ፊቱን ማጠብ፣ እጁን ማጠብና ራሱን ማጠብ መመለስ አለበት። አለበለዚያ ውዱ አልተገኘም። ሐቂቀተን መገኘት አለበት። مفهوم ገብቶሃል? አሁን አንድ ሰው ንያ ነያና ንያ የነያው ለምንድን ነው? لرفع الحدث ነው አልኩኝ አይደለም? መጀመሪያ ወይ ሽንት ሸንቷል ወይ ተጸዳድቷል፣ ምን አድርጓል? ያንን ለማስወገድ ነው ውዱ የሚያደርገው ነው አይደለም? ወይም لاستباحة الصلاة ነው ونحوها፣ ወይም ጠዋፍ ፈልጎ ነው፣ ወይ ሰላት መስገድ ፈልጎ ነው፣ ወይ قراءة القرآن ፈልጎ ነው ውዱ ያደረገ። አየ ውዱ ካደረገ በኋላ ንያው ተገኝቷል። በመሃል ግን አይ እዚህ ሞቃት ስለሆነ ፀሐዩ አይ ልባረድባት ብሎ ሌላ ንያ ቢያስገባ فناقض النية أتت ناقض النية فبطل፣ ንያው ባጢል ይሆናል ማለት ነው። መድገም አለበት ምለው እሱ ነው። መነጋገር ማለት አይደለም። ከመነጋገር ጋር ግንኙነት የለውም። طيب፣ አንድ ሰው ተስሚያውን ወይም በስመላውን ቢተወው ችግር የለውም። በስመላውን ቢተወው ችግር የለውም። ولو ترك عمدا أو سهوا፣ ነገር ግን በስመላውን ከውዱ በሚያደርግበት በማንኛውም ጊዜ ቢያስታውሰው፣ በማንኛውም መድመዳ ላይ አፉን ሲጉመጠመጥ ቢያስታውስ አለማለቱን ቢስሚላህ ማለት ይችላል። እዛ ቦታ ላይ ፊቱን ሲታጠብ ቢያስታውስ ማለት ይችላል ቢስሚላህ። ድጋሚ ችግር የለውም። መመለስ አይጠበቅበትም፣ ማስገኘት አይጠበቅበትም። ቦታውን መመለስ ውዱ ካበቃ በኋላስ لا فائدة لها، لا معنى لها። ምን ነው ቢስሚላህ? طيب፣ غسل الكفين መዳፎቹን ማጠብ ነው። قبل إدخالهما الإناء የውዱ መታጠቢያ ዕቃ ውስጥ ውሃ የያዘ ዕቃ ማለት إناء ማለት ባለፈው ተናግሬያለሁ አይደል? إناء ምነው ምኑ ነው ብያለሁ። ዕቃው ነው ምን ከያዘ እንደሆነ፣ ውሃ የያዘ እንደሆነ እሱ እስከ ማስገባቱ በስተፊት እጆቹን መታጠቡ ነው አለን። أي بمعنى خارج الإناء ማለት ነው። ከዕቃ ውጭ ነው መታጠብ ያለበት። مفهوم؟ أما إن تيقن طهرهما እጆቹ ንጹህ እንደሆኑ እርግጠኛ ከሆነስ ውስጥ መታጠብ ይችላል። مفهوم? ምን አልኩኝ? የውዱ ሱና አየ አሁን በገል ውሃ ይቀመጣል አይታችኋል። ወይም በሳፋ እየተጨለፈ ውዱ ይደረጋል። እጁ ጠሃራ አይደለም ብሎ ያሰበ እንደሆነ ምን ማድረግ አለበት? እዛ ውስጥ ከማስገባቱ በፊት እጆቹን ማጠብ አለበት። ጠሃራ አይደለም ብሎ ግዴታ ነው። ይሄ ምንድን ነው? ሱና አይደለም፣ ግዴታ ነው። ጠሃራ ነው ብሎም አስቦ እንደገና ሳያስገባ መታጠቡ ሱና ነው። ጠሃራ መሆኑን አረጋግጦ ቢያስገባና ከውስጥ ቢታጠብ ችግር የለም። ولكن خالف السنة፣ ሱናውን ግን አላገኘም። ተግባብተናል አይደል? ሱናውን አላገኘም። አይ ስለዚህ غسل الكفين خارج الإناء ነው፣ ውሃ ውስጥ ከመግባቱ በፊት ነው። قبل إدخالهما الإناء ነው። ዑስማን ብን አፋን የውዱ ውሃ እንዲመጣለት አዘዘ። ካዘዘ በኋላ እጆቹ ላይ እያፈሰሰ ከእቃው ማለት ነው እያፈሰሰ ታጠበ። ከዛ በኋላ ውስጥ አስገብቶ እንደገና ለውዱ መታጠብ ጀመረ። وقد جاء فعل ذلك من عدد من الصحابة رضوان الله عليهم أجمعين. هيا مضمضة። መድመዳ የምንለው መጉመጥመጥ ማለት ነው። መጉመጥመጥ ማለት ይሄ المضمضة من المض ነው። أي مض ማለት إيصال الماء إلى الفم ማለት ነው። በቃ ኢንታ ምንም ነገር የለም። ውሃን ወደ አፍ ማስገባት ቢውጠውም ችግር የለውም ባያወጣው። አስሉ ምንድነው? መድመዳ የምንለው ውሃን ወደ አፍ ማስገባት ነው። ማስገባት ነው። መውጣቱ አይደለም ማለት ነው። ተመልሶ ካስገባ ይበቃል። አርጎ ቢውጠውም መድመዳ ተገኝቷል። ግልጽ ነው። ግን أكمل الوجه የተሻለ የትኛው ነው? ውሃ ያስገባል፣ አፍ ውስጥ በሙሉ ያንቀሳቅሰዋል። ውሃውን መልሶ ይተፋዋል፣ መልሶ ይተፋዋል። አይ ግልጽ ነው። መርሐባ። والاستنشاق ወደ አፍንጫው ውሃ መሳብ ነው። ውሃ መሳብ ነው። ውሃ መሳብ ነው ስላለ ቢፈልግ በከፍተኛ ትንፋሽ ይሳበው ብሎ አንድ አማራጭ ነው። ቢፈልግ በቱቦ ያስገባው፣ ቢፈልግ ያንቆርቁረው። የተፈለገው ምንድን ነው? ውሃ አፍንጫ ውስጥ መግባቱ ነው። ኢንታረም ግልጽ ነው አይደል? ውሃ አፍንጫ ውስጥ መገኘቱ ብቻ ነው የተፈለገ። መርሐባ። ስለዚህ በሌላ ቋንቋ إيصال الماء إلى الأنف ወደ አፍንጫ ውሃን ማድረስ ነው استنشاق የሚባለው ማለት ነው። ምንም መቸጋገር አያስፈልግም። አንዳንድ ሰው ያለው ውዱ ያደርግና ሲውጠው ውሃው ደንግጦ እንደገና መጉመጥመጥ ይጀምራል ማለት ችግር የለውም ብትውጠው፣ ሌላ ተጨማሪ ነገር አያስፈልገውም። أكمل الوجه ግን የት ነው? ወደ አፍንጫው የላይኛው መከርከሪያዎች ይሄ ማለት ነው። ውሃም በአግባቡ ስቦ ሲያበቃ መልሶ ማስወጣት ነው استنشاق። أكمل الوجه የተሻለው ማለት ነው። طيب ከዚህ ሁሉ የተሻለው ደግሞ ምንድን ነው ካለን በአንድ ውሃ በአንድ መጭለፍ አፍንም አፍንጫንም አንድ ላይ ማስገባት ነው። ግልጽ ነው። የተሻለው ደግሞ እሱ ነው፣ የበለጠ የተሻለው ለያይቶ ነጣጥሎ ከማድረግ አንድ ላይ ማስገባት ነው ማለት ነው። አንድ ላይ አፉ ላይ ያስገባል፣ አፍንጫው ላይ ያስገባል፣ አፉን ይጉመጠመጣል፣ አፍንጫውንም ይናፈጣል።
ግልጽ ነው። ይሄ የተሻለው ወጅሁ ነው ማለት ነው። እንግዲህ መግመጥመጥና استنشاق፣ المضمضة والاستنشاق يستحب فيه المبالغة፣ በደንብ ማስገባት፣ በደንብ تحريك ማድረግ፣ በደንብ ማጠብ፣ ውስጡን አፍንጫ ውስጥ በደንብ ውሃ አስገብቶ ማስወጣት በጣም የተወደደ ተግባር ነው። إلا للصائم፣ ለጾመኛ ሰው ሲቀር። ለምን? للصائم فتكره ذاك الفعل፣ ለሳኢም ይጠላለታል። የሚጠላው ለምንድን ነው? ድንገት ምን ስለሚሆን ነው? ውሃ ወደ ውስጥ ሊገባ ይችላል ማለት ነው። لذلك ሙባለጋው አይወደድም ማለት ነው። ሶስት ሶስት ጊዜ ደግሞ ማድረጉ ደግሞ ልክ እንደ ሌሎች እጁ እንደማጠቡ ሁላ ሶስት ጊዜ ማድረጉ የተወደደ ይሆናል ማለት ነው። ዋስል ዋስል። አንደኛዋን እንላትና እንጨርሳለን።
مسح جميع الرأس.
ቅድምም ብለን ነበረ من فروض الوضوء ومسح بعض الرأس ብለን ነበር። ከፊሉን ማበስ ግዴታ ማለት አሁን ሱና ሆኖ መጣ። ምን? ومسح جميع الرأس፣ ጭንቅላትን ሙሉ ማበስ ምንድን ነው? ሱና ነው። وليس فرضا። ከፊሉን ካስገኘ በቂ ነው አልኩ። ፈርዱን አስገኝቷል። ሱናው ግን ምንድን ነው? كما فعل النبي صلى الله عليه وسلم بدأ بمقدم رأسه፣ በጭንቅላታቸው የላይኛው ክፍል ጀመሩ። ثم ذهب بماء፣ በእጃቸው ውሃ ይዞ ማለት ነው። إلى قفاه፣ እስከ ትከሻቸው ወረዱ፣ ተመልሰው መጡ። هذا هو فعل رسول الله صلى الله عليه وسلم. لذلك መዝሀባችን ላይ ሳይሆን في مذهب الشافعية ሳይሆን عند المذهب المالكية ومذهب الحنابلة ግዴታ ነው ሙሉ ማስነካቱ ብያለሁ። ያው ኺላፉን ለመራቅ የተሻለው እሱን ማድረግ ነው። ኺላፉን ለመራቅ የተሻለው እሱን ማድረግ ነው። ሱናውን ጠብቆ ማድረግ ነው ማለት ነው። እዚህ ጋር እናብቃ። هذا هو الله أعلم وبالله التوفيق.